Enjoy አድርጉት። በቃ በምንም በምንም enjoy አድርጉ የምታደርጉትን ነገር። ባሎቻችሁን እቅፍ አድርጋችሁ እንዴ፣ በልጅነታችሁ ቤተሰቦቻችሁ እንዲህ ጉንጫችሁ እንኳን ንክስ አላደርጓችሁም። እኛ እኮ ከድሮ እኮ ይሄ እኮ መተቃቀፍ፣ መተሻሸት፣ መጫወት እኮ ከድሮም የነበር እኮ ከቤተሰብ ጋር እንኳን እስከ ባል። አይድላችን ድህነታችን። ማንን ይንከስ? የሌልቴን ቂጥ አይነክስ እንግዲህ የሊያን ቂጥ አይነክስ። የኔ ቂጥ ያምራላ፣ ይነከሳል፣ ይታቀፋል። በዚህ በብርድ ደግሞ በጣም ይሞቃል። አሁን ብረት ይንከስ ወይ ቀለም የሚቀባበትን ብሩሽ ይንከስ ከፈለገ። እኔ እናንተ ነው እኔ እናንተ ግን ግርም እያለኝ ነው። ሁለተኛ እንዳት ካልገባችሁ የሆነ ነገር እንኳን ቀስ ተብሎ እንደዚህ ይደረጋል ወይ ነው የሚባለው። ያልገባችሁን ነገር እንዲህ ይደረጋል ወይ ብላችሁ በሉ። በህዝብ ፊት፣ 100 ሚሊዮን ህዝብ ባለበት ፊት የልብስ አራዳ በሙሉ፣ ልብስ እኮ ስራ አይሰራም። ልብስ ይታያል፣ ይወልቃል። ህይወት ያለው እዛ አልጋ ላይ ነው። ህይወት ያለው እዛ አልጋ ላይ እና ውስጥ ነው። የውስጥ ውበት ይባላል እሱ። ጌታ እና ባለጋችሁ እኔ ግን ሰሞኑንማ ባልግ ያለው፣ በጣም ባልግ ያለው። I'm sorry ለወዳጅ ዘመዶች የምናገራቸው ቃላቶች ይደብራሉ፣ ግን I'm sorry, I'm sorry። በነገራችን ላይ እዚህ ሚዲያ ላይ ያሉት ናቸው ደደቦች እንጂ ይህንን የማታውቅ እርግጠኛ ነኝ ሌላ ሴት አለች ብዬ አይደለም። Okay፣ ግን እዚህ ሚዲያ ላይ ልታይ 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 በቃ ይሄ የሺና ልብስ ያዙና ብቻ ከዛ አየሻት ቂጧን ስታገላብጥ እዛ ቴሌግራም ላይ። ታዲያ እንደናንተ እግሯን እንዲከፍታ ጨለማን ተገና አርጋ ትበል፣ ወንዱ ብቻ ከላይ ይሁን። ለዚህ ነው ተንቀሳቀሱ፣ ስፖርት ስሩ፣ ከላይ ሁኑ፣ ሁል ጊዜ ደስ ይላል። በጎን በኩል position እየቀየራችሁ ምናምን፣ ከዛ ከጨረሳችሁ እንደኔ ትሄዱና ይከተሏችኋል። እኔ አሁን የወንዶቻችን ችግር እየገባኝ ነው፣ በጣም እየገባኝ ነው። በተለይ እዚህ ላይ ልታይ ልታይ የምትሉ ሰዎች፣ ልታይ ልታይ የምትሉ ሰዎች አምልጡ፣ አምልጡ፣ እውነት አምልጡ። ጥሩ አይደለም። Okay፣ እኔ ደግሞ አንድ ቀን አንድ ቀን ያ ማንንም ሰው በራሴ ችግር ያ በእኔም ችግር ይሁን አንድ ቀን ወንድ ልጅ እኔን አስቀምጦኝ ሄዶ አያውቅም። እያመጣው interview ባረግላችሁ ራሷ ተወችን ነው የሚሏችሁ። ጥግብ ነው የምለው። ጥግብ ስል እተዋለሁ። የሆነ እዚህ ጋ ይደርስብኛል የሆነ ነገር፣ ገባችሁ? የሆነ ነገር እዚህ ጋር ሲደርስብኝ ህይወት ሴክስ ብቻ ስላልሆነ፣ ህይወት ሴክስ ብቻ አይደለም። ህይወት ቁም ነገር ነው። እኔ ደግሞ ሁሉም ነገር በእኩል ሴት ደስ ይለኛል። ሽክሸካ ብቻ ነው። Okay፣ ደስ ይላል፣ አሪፍ ነው። እዚህ ጋር ደግሞ ምን ያስፈልጋል? ያ ጥሩ ኑሮ መኖር፣ ሰው መሆን። ያንን አልሆንም ስትይ በመጀመሪያ ቢጫ ካርድ የሚባላል እዚህ ጂጂ ካርድ፣ አይ እምቢ ካልሽ 911፣ ሁሌ በ911 ነው የምንለያያቸው። በቃ ይሄ ነው። እኔ ማንም አይተወኝም። Never ማንም። እንደናንተ ገረድ መሰልኳችሁ? የሚያምር ነገር እኮ ነው ያለኝ። የሚያምር አልተውም። No, no፣ ፎቶ አንስቼ እዚህ ላይ አስነቅሼላቸው፣ እዚህ ላይ አስነቅሼላቸው ነው የምሸኛቸው። እሱን ከሌላ ሰው ጋር ሲሆኑ እሱን እያዩ ራሱ እንዲኖሩ ነው የማደርጋቸው። Okay፣ እና ከሊት አገር ቤት እኮ ጥለን የወጣ ነው እኮ፣ ተጥለን አይደለም፣ ጥለን የወጣ ነው። ጥለን በኤርፖርት በኩል የወጣ ነው መኖር ስላልቻለ። አሁን ከዚህም ልንወጣ እንችላለን። ጅል እከክ ገና ያው የ28 ዓመት ልጅ ጠብሻለሁ። በቀደም ፍራንክፈርት ማለት ነው። አሁን ደግሞ ፍራንክፈርት እጅ ያሳይሻለሁ። ፍራንክፈርት ሂጄ አሳይሻለሁ። የሚገርም ልጅ ጠብሻለሁ። የሚገርም ኤርትራ ደግሞ አሁን ደግሞ የኢትዮጵያን ጨርሻለሁ። ኤርትራ አሁን ከኤርትራ ልውጣ። ወይኔ ዛሬ አይ ግን ገርማችሁኛል። ማለት ቁጭ ብሎ ሲያወሩ እንዴ ተነሳ እንዴ ምን የሚያወሩት? ከዛ እንዲ ያልኩኝ መናከስ እንዴ አልተነከሳችሁም? በደንብ አልተጨበጣችሁም? እንደዚህ ሮ ብሏል። የገጠር ሰዎች እንኳን ሄድን ያውቃሉ። እንኳንስ እዚህ እንትን ያላችሁ እናንተ አህዮች፣ ኧረ ትንሽ እንትን በሉ፣ የሆነ ነቃ በሉ። እርግጠኛ ነኝ ኢትዮጵያ ያሉት ሰዎች ከኛ የበለጠ ንቃተ ህሊና እንዳላቸው ይመስለኛል። ይሄ በምኑም በምኑም ተጉዞ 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 ይሄ በረዶና የአውሮፓ ወረቀት ያደነዘው በእርግጥም ትክክል እኮ ነው። ወይ ከልጅነታችሁ ካላደጋችሁበት እንደዚህ ነገር በዛ ውስጥ ካልሄዳችሁ ከዛ በመጨረሻ የሆነ ሰዓት ላይ የሆነ social media ይመጣ ገጭ ትሉና ግራ ይገባችኋል ሁሉ ነገር በቃ ግራ የሆነ ነገር ስትሰሙ አለ እንዴ እንደዚህ እጅ ላሰች እንዴ እንዴት አልስም? እኔ እንዳለ ነው የምልሰው እንዳለ ከላይ እስከታች እንዳለ መልሰው እስቲ ይመር እልሳለሁ አስልሳለሁ። ምን ታመጫለሽ? ላሺ አስልሽ። Okay ጽድትት አድርገሽ ጥምጥም አድርገሽ ከላይ እስከታች እንዴት ደስ ይላል መሰለሽ። ይህን አባቱ ምግብ ትያለሽ። ተነቃ ነቃ እከክ ዱኩማን አይ እንዲህ በይና ተኛ አንቺ እንደዚህ ከዛ እንዴት ያለሽ ጥሎኝ ሄደ። ጥለሽው ሂጂ፣ ጥለሽው ሂጂ፣ ጥለሽው bye bye ብለሽ ሂጂ። ከረፈፍ የእውነት ከረፈፍ ናቸው። ዱኩማን ብላ እነዚህ ሰብሰብ አድርገሽ ይሄ እንትን የለም ገብረ ክርስቶስ ሰብሰብ አድርገሽ ከእነሱ ጋር መቀላቀል። እዛ ገብረ ክርስቶስ ያሉት ሰዎች እነሱ ያነሳቸው አካል ብቻ ነው። እነሱን ወደ ውጭ፣ እነዚህን ወደዛ። ምክንያቱም የጭንቅላት ቆማጣዎች ስለሆኑ የአእምሮ ዘገብተኞች ስለሆኑ እናንተን ወደዛ፣ እነዛን ከውስጥ ማውጣት ነው። ይሄ ብቻ ነው የሚያዋጣው። At least እነሱ የሆነ ነገር ተምረው ለሀገር ይጠቅማሉ። አይፈራ አይፈራም። የት አባታችን እንሂድ? እናንተ እኮ አህዮች ናቸው እውነት። በተለይ ይሄ social media የሚከተሏችሁ ሰዎች ይሄ የተወሰኑ 100,000 200,000 ይዛችሁ መታችሁ ያ የሚያዩአችሁ ሰዎች ሌላው ዝም ብሎ ቁጭ አለ ማለት አለማወቅ አይደለም። እውነት እኔ ራሴ እንዲያውም ዛሬ አጥፍቼው ልወጣ ነበር። ሁለተኛ እውነት ግን ሰዎች ናቸው why ለምን ጂጂ ስላሉ እንጂ እኔ ከመሀይብ ጋማ እንደዚህ ከመሀይብ ጋማ እዚህ ጋር ቁጭ ብዬ በእናንተ ልሰደብ በእናንተ ስሜ እንዲነሳ እኔ በእናንተ ስሜ እንዲነሳ ፈቃደኛ አይደለሁም። የእኔ ስም መነሳት ያለበት በጣም በምርጥ ምርጥ ሰዎች መሆን አለበት። ምክንያቱም pass አላደርግም እኔ ከእናንተ ጋር እግዚአብሔርን ጽዮን pass አናደርግም፣ በፍጹም pass አላደርግም። እንዴ ከእናንተ ጋር ነበር ስጓዝ የነበረው። የሆነ ነገር ሳደርግ የሆነ ነገር እንትን ይላችኋል። እንዴ እኔ እኮ አንዳንዴ እንዴ እኔ እኮ አሁን እኮ የሆነ ማኛ አንቺ ሴትዮ ነጭ ይሻልሻል ምናምን ሲለኝ እውነቱን ነው፣ ግን ችግር አለ ማለት ነው። Why ድሮ ችግር የለም። አሁን የመጣው ችግሩ በዚህ በ10 በ15 ዓመት ውስጥ why ችግር አለባችሁ። የእኛ ሀገር አባቶች እንኳን የሀረር ምናምን ሰዎች ይባባላሉ አይደለ እንዴ? ከዛ እንኳን ከባህላችን እንኳን ስናስበው እኮ even ራሱ የጉራጌ ሴቶች እኮ እዚህ ጋር ነው የሚሳሳሙት እኮ ነው የሚሳሳሙት። ምንድን ነው ይሄ? Culture እኮ የኛ እኮ ነው፣ የማንም እኮ አይደለም። ምንም አይነት culture እኮ እነዚህ የላቸውም እነዛም የላቸውም። ሁሉ ነገር ያች አፍሪካ ናት። የምንም ነገር መነሻ የሰውን ብትል የ culture ም የሁሉ ነገር እናንተ ድኩማኖች ከየት ነው የተፈጠራችሁት?
በቃ የሆነ እንደዚህ ምንትን የሚላችሁ በቃ እንደ ነውር ነውር ለእኔ መስረቅ፣ መዋሸት ለእኔ ትልቁ ነውር ይሄ ነው። ውሸት፣ ስርቆት እሱ ነው። ሰው እንደፈለገ እንደፈለገ በተመቸው ሰውን አይጉዳ፣ ሰውን አይግደል፣ እንደፈለገ ቢሆን እንዴ ምን አገባችሁ? አንድ ደግሞ ነገር ልንገራችሁ። አንድ ወንድ ከአንድ ሴት ጋር፣ አንድ ሴትና አንድ ወንድ ሆነ ማለት ግዴታ sexual ላይ ብቻ ሊጣጣሙ ይችላሉ። ምናልባት ፍቅር ላይኖር ይችላል። መዋደድ የሚባል ነገር አለ። Just መዋደድ የሆነ መፈላለግ ፍላጎት የለም። ምግብ በላለሁ ያስፈልገኛል፣ ወንድንም እንደዛ ያስፈልገኛል፣ ለዚህ ነገር ያስፈልገኛል፣ አብሬ መሆን ይችላል። አፍቅራው አብዳለት guys፣ እኔ በህይወት አፍቅሬ አላውቅም። እኔ አሁን ፍቅር ምን አይነት እንደሆነ ማወቅ እፈልጋለሁ። Too late። ከዚህ በኋላ ፍቅር እኔ ጋር ይመጣል ብዬ አለ። ፍላጎት ግን አለ። ማንኛውም ሰው ይፈላለጋል። ምክንያቱም ይሄን ቤት ስላፈቀርኩት አይደለም፣ ቤት ስለሆነ ስለሚያስፈልገኝ ነው። የምለብሰው ግዴታ ስለሆነ ስለሚበርደኝ ነው። ፀሐይ ከሆነ ራቁቴን እሄዳለሁ። ፍላጎት ነው፣ ፍላጎት ምርጫ ነው፣ የማድረግም ያለማድረግም እንጂ ያ ሰው ጉዳቱ የሚያመዝን ከሆነ ፍላጎቱ የሚቀርና ምን ይሆናል? እንደ አማራጭ ወደ ሌላ ይሄዳል፣ ወደ ሰላም። ስለምትወጁ ነው ስለሚወድሽ no, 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 no። እዛ ጋር የደረሰ ሰው የለም። YouTube ላይ of course ብርን ለመስራት ምናልባት ቃሽተን ሊሆን ይችላል። እውነቱን ደግሞ እውነቱን እናውጣ ካልን ፍጹም እኔ ሌላ ነገር ሌላ ሌላ okay ይሄ Okay ሰው ይፈላለጋል፣ አብሮ ይኖራል። አብሮ ለምን ነው ጓደኛ የምትይዙት? የሴት ጓደኛ የምትይዙት ፍላጎት ስላላችሁ አይደለ? ደስ የሚሰማችሁ እንደ ጓደኛ እንደ ሴት ጓደኛ ስሜት አላችሁ ለሴት ጓደኛ። ለያች ሴት ጓደኛ ለምን ታስፈልጋችኋለች? ነገሮችን share ለማድረግ፣ ለቤተሰቦቻችሁ የማትናገሩትን ለእሷ። The same ወንድ ጋር ለየት የሚያደርገው ፍላጎት አለ፣ ግን እዛ ጋራ መባዳት ይቻላል። ያ ነው okay። ፍቅር የሚባለው ነገር እርሱት። ፍቅር ደግሞ ከምንም ከራስ ደህንነት በላይ፣ ፍቅር እንኳን ቢሆን እንኳን ከደህንነት በላይ አይደለም። ፍቅር ራሱ ፍቅር ከራስ ደህንነት በላይ አይደለም። ከራስ ደህንነት ማለት ጥቅም፣ ክብር፣ ያ ታማኝነት፣ እነዚህ ነገሮች ካሉ yeah okay። እነዚህ ነገሮች ከሌሉ ግን ፍቅር ራሱ ይቀበራል፣ መቅበር ይቻላል። ምክንያቱም እኔ መኖር አለብኝ። Okay መጀመሪያ እኔ ደህና መሆን አለብኝ። እኔ መኖር አለብኝ። Sorry ባፈቅር እንኳን አፈቅራለሁ። Okay sorry። ምክንያቱም ራሴን ማፍቀር አለብኝ። መጀመሪያ ራሴን መውደድ አለብኝ። ሰው ራሱን መውደድ አለበት። ራሱን ማፍቀር አለበት። ለራሱ ጤናማ መሆን አለበት። Okay ራሱ ጤነኛ መሆን አለበት። ፍቅርን መለየት ያቃተሽ፣ ፍላጎትን መለየት ያቃተሽ፣ ይሄ ምናምን መለየት ያቃተሽ ገና ነሽ፣ የለሽም እዚች ምድር ላይ በቃ የላችሁ ገና ብዙ። እኔ የታዘብኩት እዚህ ይቅርታ አድርጉልኝና ብዙ ደደብ በዝቷል። እኔ ማስተዋል ከተፈጥሮ የሆነ በቃ የምታውቁት እያወቃችሁት የምትሄዱት ነገር አለ። እስቲ ምንድን ነው? እስቲ ራሳችሁን ጠይቁ። ምንድን ነው የሚሰማኝ? አብልጣችሁ በጣም ይሄን ምግብ ብበላ በቃ ሁሌ ብበላው አይሰለቸኝ የምትሉት ምግብ አለ አይደለም? አይደለም አለ። ግን ምግብ ለሰውነታችሁ አስፈላጊ ነው አይደል? ለመኖር። ያ ሴክስም እንደዛው ነው። የሆነ ሰዓት gap ልትሰጪው ትችያለሽ፣ ግን አስፈላጊ ነው። ካልሆነ side effect አለው። ያ ነገር ደግሞ ከሰው ጋር ስትሆኑ ስትገናኙ እየተላመዳችሁ እየተላመዳችሁ አብራችሁ የምታረጉት አብራችሁ ላትለያዩም ትችላላችሁ። ግን እንደኔ አስተዋይ ከሆነች ሴት ግን ያ ገና ለገና ከዛ ሰው ጥቅም አገኛለሁ እና ወይም ገና ለገና አከሌ ብቻሽን ነሽ ትሉኛላችሁ፣ ወይም ገና ለገና ደግሞ ለእኔ ሴክስ ያስፈልጋል ብዬ ብዙ የምጎዳቸውን ነገሮች ይዤ የምሄድ ሴት አይደለሁም። እኔ ጥንቅር ትላላችሁ። እኔ ልጄን እንኳን የተውኩ ሴት እኮ ነኝ። እኔ እንዴት ብዬ ልንገራችሁ የልጄን life? እንግዲህ ሰው ልጁን ከተወ እኔ ሌላ ነገር ለመተው እኮ ችግር የለብኝም። Okay ታስፈልገኛለች።
የእሷ ህይወት ለእኔ ያስፈልገኛል። ይሄ ስብ ልጅ የልጅ ልጅ ምን ጥርቅስ ምናምን ምናምን ቅድሚያ ለእኔ። በዚህ ላይ እንደዚህ ካረኩኝ እና የራሴን ጤንነት የራሴን ሰላም ከፈለግኩኝ እኔ ልወንድ አልጨነቅም። ምክንያቱም የሚለወጥ ልጅ የማይለወጥ ነገር ነው። Okay፣ ስለዚህ አከሌ ይሄዳል፣ ያ አከሌ ይመጣል። እሱም ከፈለገ ይሄዳል። እሱም ከፈለገ ጥሎ መሄድ ይችላል። እኔም በፈለግኩበት ሰዓት ጥዬ መሄድ ይችላል። የማይለወጡ ነገሮችን የለወጥኩ ሴትዮ ጂጂ እንደዚህ ናት ብላችሁ ካስባችሁ እናንተ ሰዎች አታቆኝም ማለት ነው። እኔ የምታቆኝ ይመስለኝ ነበር፣ አልታወቅም። እኔ እናቴ ሰላም እፈልጋለሁ። በዚህ ሰላም ውስጥ እኔ አሁን ምን አድርጌ እንደመጣ አታውቁም። ምናልባት ሸክሽኬ ይሆናል የመጣሁት። ጨረስኩ። በቃ ብዙ መንገድ አለው። አርቴውንም ገዝቼ መሸክሸክ እችላለሁ። ያቺ ሰከንድ ናት አይደል? ግን የ24 ሰዓት፣ የሳምንት፣ የወር ሰላም የሚባል ነገር አለ። የራሳችሁን የማይረብሽ፣ ስራችሁን የማይረብሽ፣ እንዳትኖሩ እንዳይፈቅድላችሁ አታርጉት። Okay፣ እንዲህ ዝንጥ ያልኩኝ አይነት ነኝ፣ ግን ሰላም ይፈልጋለሁ። ኧረ ውይ ሴቶቹ ግን ወንዶቹ ግን ይበልጧችኋል። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ወንዱ በልጧችኋል። ወንዶቹ በዝምታም በመናገርም ይበልጡናል፣ ይበልጡናል። ሴቱ በጣም መረገጥ ሳይሆን መመከር አለባችሁ። Okay፣ መመከር አለባችሁ፣ መመከር አለባችሁ፣ መማር አለባችሁ። እኔ ወንዶችን መጠየቅ እፈልጋለሁ፣ ባለትዳሮችን ምናምን እንዴት ነው የምትኖሩት? እንደው ይሄ ግልጽ አድርጎ ቢነግሩኝ እያንዳንዱ ቤት ገብቼ እንደው እኔ እንኳን ባልሆን እንደዚህ አይነት ባለሙያዎች ካላችሁ ጠይቋቸው እስኪ ወንዶቹ። ይሄ ጥሩ እኮ አይደለም፣ ትውልድን ያጠፋል። ጭቅጭቅ ብቻ በቃ ጭቅጭቅ ጭቅጭቅ ጭቅጭቅ። ታዲያ ከእናንተ የሚወለደው ልጅ እኮ እንደናንተ ነው የሚያስበው። አያረጉም እኮ እነማን ናቸው? አይ አሁን ገባኝ። አሁን የሆነ ነገርማ ጎሏል። የሆነ ነገርማ ችግርማ አለ፣ ችግር አለ። እኔም የሆነ የምገምታቸው ነገሮች ችግርማ አለ። ለችግሩ ሌላ ችግር አለ። እኛ እኮ ግራ የገባን እሱ እንዳናወራው ፖለቲካና ጦርነት አፋችንን እናስያዘን እንጂ እንዲያውም አክቲቪስት መፈጠር ያለበት ስለዚህ family ጉዳይ ብቻ መሆን ያለበት። አለማወቅና አለማወቅ ሌላ ነገር ነው። እያወቁ አለማድረግ አለመፈለግ ደግሞ ሌላ ነገር ነው። ግን ቢሆንም የሚጠቅም ነገር አሉ ስለሚጠቅማቸው ተነከሱ እያልኳቸው እኔ ግን መነከስ ደስ ስለሚለኝ ነው። እባክህ ወደፊት የምትመጣው ሰውዬ ንከሰኝ ትላላችሁ። አይ መመከር አለባቸው ሴቶቻችን፣ ሴቶቻችን nice መመከር አለባቸው። ጋደሚት ወጣቶች enjoy አድርጉት። Okay፣ እነዚህ አሮጊቶችን አትስሙ። እኔ ወጣቶቹ ናቸው። ወጣቶች yeah enjoy አድርጉ። በቃ እውነቴን ነው የምላችሁ። ግልጽ ሆናችሁ የምትፈልጉትን ነገር አድርጉ። እነዚህ አሮጊቶች እዚህ ላይ ያሉትን ከሰማችሁ yeah ገደል ገባችሁ። በቃ እንደመጣችሁ ተመልሳችሁ ወደ አፈር ነው የምትገቡት። እንደመጣችሁ ተመልሳችሁ ትሄዳላችሁ። እንደመጣችሁ። አልተግባባንም እኮ። እሺ አለቀስኩ። እኔ መቼ አለቀስኩ? ትላንትና ምን ሆኜ ነው የማለቅሰው? እኔ አላለቀስኩኝም። ለምን ማለቅሰው? እኔ እንዲያውም ማልቀስ ይሻለኛል። እኔ አላለቅስም። እኔ እናደዳለሁ። ያ ንዴቴ ግን ጥሩ አይደለም። እንዲያውም ባለቅስ ጥሩ ነው። ችግሩን ያላለ እኔ መቼ እንደማለቅስ ታውቃላችሁ? አርጌ እኮ ስወቅጥ ቁጭ ብዬ አለቅሳለሁ። የዛኔ ቁጭ ብዬ ነው የማነበው። ምክንያቱም ለምን እንደዚህ አይነት በቀል ውስጥ ገባው ብዬ ማለት ነው።
አሁን እኔ አላለቅስም። አሁን ስራ ላይ ነው። ልክ ስራዬን ስጨርስ አለቅሳለሁ። የዛኔ ወድቆ ሳያያዘው አለቅሳለሁ። ያን የሚያናድደኝ እንዴት ነው የሚለው? አሁን እኮ ስራ ሰጡኝ። ስለዚህ ስራ እየሰራሁ ነው። የት አለ? በነገራችን ላይ ማኝቻ ድንጌ ጌታ ዮኒ ማኛን ሰማችሁት አይደለም? ድሮም ነግሮኛል እኮ አልሰማም ብዬ፣ እኔ ደግሞ ሰው ሲለኝ አልሰማም። ራሴ እሳትን ካልጨበጥኩት ቦምቡን ጨብጬ ካላፈነዳሁት ደስ የሚለኝ ባህሪ ነው። እገባለሁ፣ እወጣለሁ። አንድ ጓደኛ ነበረች እና ምን ትል ነበር ድሮ፣ እንደዚህ እንደዚህ ሲሏት ተዋት እባካችሁ፣ እራሷ ከገባች እራሷ ትወጣለች። ደስ የሚለኝ ባህሪዋ ማለት ነው። እኔ የትም ብትልኩኝ ወድቄ የምገኝ ልጅ አይደለሁም። ከድሮም ነው የምላችሁ። ድሮም የመጀመሪያ ጊዜ አጥፍቻለሁ በልጆች አባት ግን ወጥቻለሁ። ግን እንደዚህ አይነት በህይወቴ ይሄ ብቻ አይደለም፣ ብዙ የተከሰቱ ነገሮች አሉ። እናንተ እንደዚህ ግልጽ ስላላያችሁት ወይም እንትን ስላላችሁት ሳይሆን ውይ እኔ እኮ ቦምብ እኮ ነኝ፣ እየረገጥኩ እኮ ነው የምመጣው። የረገጥኩት ቦምብ አለ እንዴ? ችግሩ ሌላ አይፈነዳም እንጂ ብዙም ቦምቦችን እኮ ረግጫለሁ። ግን እኔ ላይ ሳይፈነዱ ራሳቸው እዛው ታፍነው የራሳቸው ላይ ፈንድተው ነው የማያቸው። ምክንያቱም ከኔ ጋር እግዚአብሔር ትልቁ አምላክ አለ እና አለመስማቴ ምንም ችግር የለውም። እንደ ማንኛውም ሰው ደግሞ ሞከርኩ። Enjoy እኔ በበኩሌ enjoy አድርጌዋለሁ። በነገራችን ላይ I swear ቆንጆ ሴክስ አድርጌያለሁ እኔ ቀን በቀን። ስለዚህ አይቆጨኝም። Okay፣ አይቆጨኝም። ምክንያቱም ግዴታዬንና ግዳጄን ጨርሻለሁ። ስለዚህ ይቆጭሽ አንቺ፣ እናንተ ይቆጫችሁ፣ እናንተ ይቆጫችሁ። እኔ ብዙ ነገር address አድርጌያለሁ። ቆንጆ ካላችሁ አያችሁ፣ ቆንጆ እንዴት እንደምሸከሽክ አሳየኋችሁ። ህፃን ልጅ ካላችሁ የኔን አቋም አይታችሁ ህፃን ልጅ። አንቺ ግን ብትሆኚ አሁን እዚህ ጋር ያለሽው ቆርቆ እንዳሮጊት አይደለም። ህፃን ልጅ ሽማግሌ አንቺ ጋር መምጣት አይችልም። ሽማግሌ ካላችሁ ደግሞ ሽማግሌ ሚሊዮነር ሽማግሌ አምጥቼ ሁሉም ነገር እጄ ላይ በእንደዚህ አይነት ነገር lead ካልኩ አልፈልገው። ያ በየቀኑ ገለዋወጡ ካሳይሻለሁ። በየቀኑ ግን ይሄ የኔ እንትን አይደለም፣ የኔ ባህሪ አይደለም። አሁን ግን ማድረግ ይመስለኛል። አሁን ይወልሲ አሁን አደርገዋለሁ። ድሮስ እናትክን ውጣ። Okay። ስለዚህ ያልኳችሁን ነገር በሙሉ አሳየቻችኋለሁ። አንቺ ወፍራም ስትሉኝ ዋ እንደ ማዶና ጡቴን ቂጤን አሰርቼ እዚህ ጋር መጥቼ እንዳልሮጥባችሁ ብዬ አሳያችሁ። አንድ በሉ። ሁለተኛ ያ አንቺ ብቻሽን ባል የለሽ ምናምን ጠፍቶኝ አጥቼው መሰላችሁ። ቦምብ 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 ማፈንዳት ስለማልፍ የለኝማ አሳያችሁ። አሁን ደግሞ ከፈለጋችሁ ማለት ነው ምን አሳያችኋለሁ መሰላችሁ? በጣም ምርጥ ያ የሚገርም ልጅ አምጥቼ አሳያችኋለሁ። Just give me 3-4 months፣ ስራ ልጨርስ፣ summer ዋ ውጣ ትበል፣ ክረምት ይውጣ፣ እዚያ ቁጭ አድርጌ አሳያችኋለሁ። እኔ ምላስ አለኝ ስላችሁ ምላስ አለኝ። እኔ ነኝ እኮ የምጠዘጥዘው። ገባችሁ? እንድች እዚች ጋም ስሜ ቢሆን አስነክሽም ቢሆን እዚህ ጋር አምጥቼ አሳያችኋለሁ። እዚህ ጋር አልወጣም ካለ ራሱ ፎቶ እለጥፍላችኋለሁ። የምፈልገውን ነገር ማድረግ እችላለሁ ብያችኋለሁ፣ ነግሬያቸዋለሁ፣ ነግሬያቸዋለሁ። እችላለሁ፣ እችላለሁ። ያ ሰማይ ላይ እወጣለሁ ካልኳችሁ፣ እሄዳለሁ ካልኳችሁ እችላለሁ። እመኑ። ያ ብያችሁ ያላረኩትን ነገር ንገሩ፣ ንገሩ እስቲ። እኔ ተናግሬ ቃል ገብቼላችሁ በዚህ በ10 ዓመት ውስጥ ያላደረግኩትን አሳዩ፣ አሳያችሁ። ምን ብያለሁ? ከፋኒ የበለጠ ቆንጆ፣ ከፋኒ የበለጠ ልጅ አሳያችኋለሁ ብያችኋለሁ አይደለ? እኔ ሲጀምር ልጅ ነው የማወጣው። ሲጀመር ራሱ እኔ ሽማግሌ ያለው ይሄ መጀመሪያ እኮ አይደለም። ማት ናቸው እነዚህ ጋር ስለታየ ነው። ምን እኔ ምን ከሽማግሌ ጋር ምን አደርጋለሁ? ይህም እኮ ካሜራ ዞሮብኝ ነው እንጂ እኮ በዛው እኮ መሸገት ይችል ነበር። ግን የዛ ዕለት ተበላው ካሜራ ዞሮ እንጂ አታያትም ነበር። ስንነሳ ጠዋት ደነገጥን። እኛም ካሜራው ዞሮ ስናይ። እሺ ወር ስጡኝና የሚያምር ልጅ ደግሞ አምጥቼ አሳያችኋለሁ። ላግባ እንዴ? ጀዝባ ጀዝባዎች ናቸው እነሱ። ስላልቻሉ ብቻ ሰው ሁሉ የማይችል ይመስላችኋል። ደግሞ ወንድ መለዋወጥ ምን እንትን አደረጋችሁት? የሆነ ሳይንስና ቴክኖሎጂ ውስጥ ገብቼ የሆነ እንትን document ይዤ የምወጣ መሰላችሁ እንዴ? ምንድነው ደግሞ መጎተትና ማስጎተት ደግሞ? Basic እንደ ብርቅ እኮ አያችሁት። እናንተ ፈላጊ ስላጣችሁ ወይንም ደግሞ ስላልተፈለጋችሁ፣ ራሳችሁን ስለማትጠብቁ ሁሉም ሰው እንደዛ ይመስላችኋል እንዴ? ኧረ guys ተው፣ በእናታችሁ ተው። ይሄ እኮ ትርፍ ስራ ነገር እኮ ነው። ደብሮሻል ደብሮሻል ተባብሎ እኮ ጓደኛና ጓደኛ ሴክስ አድርጎ የሚለያይበት አገር ላይ ነው ያለሁት። ማለት ይሄ የምናደርገው ሌላ ነው፣ ይሄ የምናደርገው ሌላ ነው ተብሎ ያ በዛ ብቻ የሚገናኝበት ሀገር ላይ ነኝ ያለሁት። ምስሬ ያ ስለዚህ አዎ ይሄ ነው ችግር አለ። ከዚህ ባህልም ወጥቻለሁ አይደለም እያልኩኝ ያለሁት ግን normal ነው። Okay፣ እዚህ የምኖርበት ይሄ ምድር ላይ normal ነው። ብዙ አታላዝኑ። እኔ አሁን ራሱ ትላንትና ነገሩ ባይፈጠር ኖሮ እዚህ ጋር ባልደረስኩኝ ነበር። እኔን ለማዋረድ የመጣ ደግሞ ራሱ ይዋረዳል። Okay፣ ሰውን በጣም አከብራለሁ፣ ግን ትንሽ ትንሽ ፈቀቅ ሲል ደግሞ ጥሩ አይደለም። Okay፣ አሁን አብርዱት፣ እናንተ አብርጁ፣ አንቺም አብርጁ፣ አንቺም አብርጁ። ነግሬያቸዋለሁ። የሰው ነፍስ ይበልጣል ብያቸዋለሁ። የሰው ልጅ ጤና ይበልጣል ብያቸዋለሁ። ብንተው ጥሩ ነው። Okay እንዴ life is gold። እኔ በጣም ቆንጆ life አለኝ። እግዚአብሔር ምስክሬ ነው የምልሽ አዳኝ በጣም ቆንጆ life አለኝ። ቁጭ ብዬ አጣጥሜ በምበላበት ሰዓት የእናንተን አይነት ባህሪ ይዤ እኮ ነው እንደው እግዚአብሔር ሰው ብታቆሙ ይሻላችኋል። ራሳችሁን ነው እንትን የምትሉት የምታዋርዱት። በተለይ አንዳንድ ሴቶች እዚህ ላይ ምንም አታውቅም። ጨዋነት ምንም ባለማወቅ የሚታይ ይመስላችኋል። No አይደለም። ጨዋነት በማወቅ ነው የሚለካው። እኛ ሀገር አጭር ቀሚስ የለበሰች ባለጌ፣ ረጅም ቀሚስ የለበሰች ጨዋ። ግን ቀሚሱ ያም ተገልቦ ነው ይህም ተገልቦ እንደ ቂጥ መታየት እንደሚችል ትርጉሙ የማይገባቸው ብዙ ማህበረሰቦች አሉ። በጣም ሰፊ ትልቅ ጨዋነት አይደለም። ጨዋነት በማወቅ ወይ እሷ እኮ ምንም አታውቅም፣ የቤት ልጅ ናት፣ ምንም ከአንድ ሰው ጋር ነው የወጣችው ወይ አንድ ሰው ብቻ ከአንድ ሰው ጋር ብትሆኚ ከዛ ሰው ጋር መጽሐፍ ቅዱስ ምን ይላል? ሁሉን ነገር ይፈቅድልሻል። ተዝናኝበት እኮ ነው የሚለው ያንን ነገር enjoy አድርጉት፣ ተደሰቱበት ይላል። ሳትደሰችበት ይዘሽው እዚህ ጋር መጥተሽ እንዲህ ነገዛ እንዲህ ብላ የምትይ ከሆነ God damn it ምንድን ነው የሚለው? ብር መሀይቦች ጋር ሲሄድ የሆነ አባባል ነበር። ብር መሀይቦች ጋር ሲሆን ብርነቱን ያጣል፣ ብልጦች ጋር ሲሆን ደግሞ ቦታውን ያውቃል ይባላል። ምክንያቱም ይጠቀሙበታል። አንዳንድ ሰው የሆነ ነገር ብር ስላለው ብቻ ወይ የሆነ ነገር ትንሽ የሆነ ሶፋ ላይ እንዲህ ቁጭ ስላለ ብቻ መሬት ላይ ቁጭ ያለውን ሰው ምንም የማያውቅ ይመስለዋል። ያ መሬት ላይ ቁጭ ያለው enjoy ያደርገዋል life ኡ። God damn it enjoy ወጣ የሆነ ተዝናኝ ከባልሽ የትም አትውጪ፣ እቤትሽ ውስጥ ባለው ነገር በሙሉ ደስተኛ ሁኑ። ሞክሪ። ምን ይልሻል? እኛ እኮ አሁን ችግራችን እኮ አለመሞከራችን እኮ ነው። ቆይ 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 እንዲያታርጉ ይሄ ነገር ጥሩ አይደለም፣ እንዲያታርጉ እንዴ! እኛ እኮ እንደዛ እኮ የሚሉን እኮ ተሰቃይተን እንድንሞት በሽታ እንዲያጠቃን ገባችሁ? በዚህ ምክንያት ብዙ በሽታ ያጠቃችኋል። ምክንያቱም more ይሄ ስሜታችሁ ደስተኛ አይሆን። አትልበሱ፣ አታድርጉ፣ አትተቃቀፉ፣ ይሄን እንዲያድርጉ፣ ይሄን ቀን ይሄን depression የኢትዮጵያ ሕዝብ depression።